ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ በዛሬው ሰበር ዜና ይዤላችሁ ቀርቤያለሁ። ውድ ቻናል ቤተሰብ ተከታታዮች፣ በርካታ ታጣቂዎች ፈርሰው የመንግስት የሰላም ጥሪ እየተቀላቀሉ ይገኛሉ። እጅግ በጣም ደስ የሚል ነው። እኒህ የምትመለከቷቸው አዲስ የሚሰለጥኑ ወይም ደግሞ ምልምል መከላከያዎች ወይም ደግሞ ሚኒሻዎች አይደሉም። እነዚህ የመንግስት የሰላም ጥሪ ተቀብለው እየገቡ የሚገኙ ወንድሞቻችን ናቸው። እጅግ በጣም እናመሰግናለን። በተለይ በሰሜን ሸዋ ዞን ወሪሙ ወረም ተብሎ በሚታወቀው ወረዳ ሲንቀሳቀሱ የነበሩ እነዚህ አዲስ ምልምል ሰልጣኝ ሚኒሻና አድማ ብትን የሚመስሉ እስከነ ሙሉ ትጥቃቸው የመከላከያ የሰላም ጥሪ ተቀብለው በሰላም ገብተዋል። ሲገቡም ደማቅ አቀባበል ተደርጎላቸዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች በተገኙበት እንዲሁም ከ97 በላይ ነው የሚለው የኢትዮጵያ ሀገር መከላከያ ሚኒስትር በሰጠው መግለጫ፣ ከ97 በላይ እንግዲህ እስከነ ሙሉ ትጥቃቸው ባህላዊና ዘመናዊ የትጥቅ መሳሪያቸውን እንደያዙ የመንግስት የሰላም ጥሪ ተቀላቅለዋል ማለት ነው። እንኳን በደህና መጣችሁ፣ በእጅጉ እናመሰግናለን ማለት ነው። ከዚህ ጋር አንድ ነገር ተጨባጭ እውነታ ላስታውሳችሁ። ሰሜን ሸዋ ላይ ከፍተኛ እንግዲህ ፍጥጫ የገጠመው እርስ በርሱ ምክንያት ዋነኛው እንግዲህ ስለ መከታው ማሞ ትንሽ የምናወራ ይሆናል። መከታው ማሞ እንግዲህ ራሳቸውን መግለጫ የሰጡት የፋኖ ዋና ቀንደኞች መግለጫ የሰጡበት ስለ መከታው ማሞ ማለት ነው። እሱን በተመለከተ እጅግ በጣም አነጋጋሪ የሆነ መረጃ ወጥቷል ማለት ነው። መከታው ማሞ እንግዲህ ከ16 ዓመት ፍርድ ተሰጥቶት 2 ዓመት እንዳስቆጠረ፣ ይህ ሰው ከአንድነት ይልቅ የበላይነት፣ ከንግግር ይልቅ መገዳደል፣ ከመተሳሰብ ይልቅ ማጥፋትን የሚያስቀድም፣ የህልውና ትግሉን የሚጠቅም ጥያቄ መልስ መስጠት የማይችል ግለሰብ ነው። በዚህ ምክንያት ይላል እንግዲህ የራሳቸው ይሄ page እዩት፣ ከላይ ራሳቸው መግለጫ የሰጡት። በዚህም ምክንያት የመርሃቤቴው አውራጃ ተወላጅና የብርጌድ አዛዥ የነበረውን ግርማ ክፍሌን ጨምሮ ዘርጋው ተሾመ፣ ታደለ ድፋባቸው፣ አንተነ ዘርጋውን 4 ዓመት 4 ወር በላይ በስር ሲያስማቅቅ ካቆየ በኋላ በግፍ እንደረሸናቸው መግለጫ ሰጥቷል ማለት ነው። እነዚህም በተመለከተ በፊትም በቪዲዮ ሰርተናል፣ እናስታውሳለን። እርስ በርሱ እንደተሸኛኘ በሰሜን ሸዋ ሌሎች ስታፌዙ ነበር፣ በተለይ የፋኖ ደጋፊ የምትሉት ነገር ግን ራሳችሁ ደግማችሁ መግለጫ እየሰጣችሁ ይገኛል ማለት ነው። ስለዚህ መከታው ማሞ ማን ነው የሚባለው? ወንጀለኛ የነበረ፣ 16 ዓመት በተለይ ታስሮ የነበረ፣ የታሰረበትን ምክንያት ሰው በማገት ወንጀል እንግዲህ ለ16 ዓመት ብይን እስራት ተሰጥቶት 2 ዓመት እንዳስቆጠረ፣ በዚህ ግርግር ምክንያት ከስር እንዲወጣ ሆኖ እንግዲህ ወደ ትግል ውስጥ የገባ፣ አሁን ደግሞ ውንብድናውን በእጅጉ አጧጥፎ የሚገኝ ሰው መሆኑን በግልጽ እየተመለከተ ነው። በዚህ ምክንያት ደግሞ ብቻ ሳያበቃው ቀርቶ እርስ በርስ አሁን ወደ ማሰር ወደ መረሸን የገባበት ሁኔታ እየተመለከተ ነው የሚገኝ ማለት ነው። ስለዚህ ለሰላም ትልቅ ዋጋ አለው። ስለዚህ መከታው ማሞ የሚለውም በራሳቸው መግለጫ እየሰጡ ይገኛል። ወንጀለኛ ሰው፣ ወንበዴ ሰው መሆኑን በግልጽ እየተመለከትን ነው ማለት ነው። ለሰላም ዘብ እንቁም የምልበት ምክንያት ይህ ነው። አማራ ነጻ እናውጣለን የሚሉት ከእስር ቤት እኮ ወንጀለኞች አምልጠው የወጡት ናቸው። ብዙ ጊዜ መሪ ሆኖ የምንመለከታቸው ወንጀለኞች እስር ቤት የነበሩ ናቸው። አንዱ እንደ አብነት መከታው ማሞ ራሳቸው መግለጫ የሰጣችሁ በጣም የሚገርም ነው። የ16 ዓመት ወንጀለኛ እስረኛ ወጥቶ እንግዲህ የፋኖ መሪ አማራ ነጻ አወጣለሁ ማለት ምን አይነት ቅል ልቦና አመለካከት እንዳለ በራሱ በጣም የሚገርም ነው። በዚህ የ16 ዓመት የታሰረ ማንንም አይልም። የራሱ ወንድሞችን የራሱን አካባቢ ሰው እንግዲህ በማገት ፍርድ የተሰጠበት ሰው ነው፣ ወንጀለኛ ሰው ነው። ስለዚህ ይህ ሰው ነው እንግዲህ ነገ አማራን ይመራን ተብሎ ተስፋ የሚጣልበት፣ መከታችን የሸዋው ዋና የኛ መከታ እየተባለ የሚቆላመጥለት በዚህ ልክ እንግዲህ እየተመለከተ እንገኛል ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ አንድ ሰው የእኛ ፋኖ መሪ ከማለታችሁ በፊት ያ ሰው ማን ነው፣ background ስ ምንድን ነው የሚለውን በእጅጉ ማጤን ያስፈልጋል ማለት ነው። ከዚህ በግልጽ እየተመለከት ነው። ከዚህ ሁሉ ግን ጣጣ የሚያስፈልገን ለኢትዮጵያ ሰላም ብቻ ነው። ትልቁ ኢትዮጵያ ወደፊት እንድትራመድ ወይም አማራ ክልል ነጻ ወጥቶ ወደፊት እንዲራመድ ካስፈለገ የሰላምን አማራጭ መከተል ከምንም በላይ ተቀዳሚ ይሆናል። ለዚህ እንዳብነት አሁን የምመለከተው በሰሜን ሸዋ በነመከታው ማሞ በነደሳለኝ ይመራን ተብሎ ተስፋ የተጣለበት ይሄ አዲስ ሰልጣኝ የሚመስል የፋኖ ታጣቂዎች ከነሙሉ ትጥቁ ከ97 በላይ ነው የሚለው ይሄ የተሰጠ መግለጫ ነው፣ እንዳለ ነው ተጠራርጎ የገባ የሚገኘው። ስለዚህ እነዚህ ሰዎች ወንጀለኞች እንግዲህ ብቻቸውን ይቀራሉ። በኋላም እንግዲህ እንደሚጠየቁ ተስፋ ይደረጋል ማለት ነው። ነገር ግን ደስ የሚለው፣ በጣም በጣም ደስ የሚለው መንግስት ይህን ሁሉ በደል ሳይቆጥር ለሰላም ቅድሚያ በመስጠት በሰላም ለሚገቡ ወንድሞች አቀባበል እያደረገ ይገኛል። ስለዚህ በአራቱ ማዕዘን ያላችሁ አማራ ነጻ እናወጣለን የምትሉ ወንድሞቻችን መንግስት ክፍት ያደረገውን የሰላም አማራጭ መጠቀሙ እጅግ ጠቃሚ ነው። በተለይ ለክልሉ፣ ክልሉ ወደ ኢኮኖሚያዊ አዘቅት ውስጥ እየገባ የሚገኝበት ሁኔታ ነው። ይህ ደግሞ ራሳችን በለኮስነው እሳት መልሰን እየተለበለብን ስለምንገኝ ነው። ላብነት ያህል ላንሳላችሁ። በሰሜኑ ጦርነት ሱዳን እንግዲህ ይህን ክፍተት በመጠቀም በተለይ የአማራን ክልል መተማ መስመር በመጠቀም እንዲሁም መተማና ቋራ ተብሎ የሚታወቀው ከፍተኛ ለም መሬት የሆነውን በወረራ በመያዝ እንግዲህ አልፋ ሸሪክ ተብሎ በሚታወቅ አካባቢ ለ3 ዓመት ያክል እንግዲህ ተቆጣጥሮ እንደነበረ፣ ሰሞኑን ግን በተቀናጀ መልኩ በአርሶ አደሮች፣ ገበሬዎችና እንዲሁም በሚሊሻዎች ነጻ እንደወጣ ለማስታወስ ሞክሬያለሁ። ስለዚህ እንደዚህ አይነት የህልውና ጉዳያችን ለአማራ እንቆረቆራለን የምትሉ የታጠቀ ወንድሞቻችን፣ የህልውና ጉዳይ የምትሉ ከሆነ ወደ መተማ፣ ወደ ቋራ border ሂዳችሁ የአማራን የህልውና ደንበር ማስከበር አለባችሁ እንጂ መሀል ሰፋሪ ሆናችሁ የክልሉ ሰላም እያናወጣችሁ፣ በሌላ ጉዳይ ደግሞ የክልሉን ደንበር ለጠላት በር እየከፈታችሁ አማራ ነጻ አወጣለሁ ማለት በእንቅርት ላይ ጆሮ ደግፍ አይነት እየነገራችሁ እንደሆነ እየተገነዘብን ነው። ለዚህ በተጨባጭ ሁኔታ እያየን ያለ ነው። መከታው ማሞ እንግዲህ የ16 ዓመት እስረኛ የሆነ ወንጀለኛ ሰው መሆን በግልጽ በራሳቸው ሰዎች እየወጣ ነው። ስለዚህ ነገ ነገ እነ ዘመነ ካሴ፣ እነ ሀብቴ ወልዴ፣ እነ ምሬ ወዳጅነህ ከዚህ የተለየ እንደማይኖራቸው እንግዲህ እሙን የምንመለከትበት ጉዳይ ነው የሚሆነው ማለት ነው። ስለዚህ ለኢትዮጵያ የሚያስፈልገው በዚህ ሰላም ብቻ ነው። Even እንኳን ላስታውሳችሁ ነው፣ የህልውና ጉዳይ አሰብ ያስፈልገናል። ይህን map እዩት፣ Google Map፣ ይህን ከላይ የሚታየው ከአፋር እስከ አሰብ 60 ኪሎ ሜትር የማይበልጥ እርቀት ያለው ነው። ይህ እንግዲህ ታጥረን የተቀመጥንበትን border ጥሰን እንግዲህ የህልውናችን ጉዳይ የሆኑ የወደብ ባለቤት የምንሆንበትን ትልቅ ስንቅ ሰንቀን መንቀሳቀስ እያለብን በዚህ ጥቃቅን በራስ በራሳችን የምንታመስበትን ወደኋላ በመተው ወደ አንድነት፣ ወደ ሰላም በር መምጣት እንዳለብን ለማስታወስ እፈልጋለሁ። በጣም ቁጭትም ያስፈልገናል። እንዴ እንደዚህ አይነት በር እየከፈትን የህልውና ጉዳይ፣ የህልውና ጉዳይ የምትሉት ግን የት ጋ ነው? ፋኖም ሆነ ሸኔም ሆነ ህወሓትም ሆነ ሶስቱም የብሔር ቀንደኞች ላስታውሳችሁ፣ የህልውና ጉዳይ የምትሉት የት ነው? የህልውና ጉዳይ እንግዲህ 60 ኪሎ ሜትር የማትሆን ከአፋር እስከ አሰብ ድረስ ታጥረን እንደዚህ አይነት ግፍ በኢትዮጵያ ህዝብ ላይ ሲሰራ ዛሬ በብሔር መሰረት አድርገ የህልውና ጉዳይ ስትል ትንሽ አይሰቀጥጥም? ወደ ኢትዮጵያውያን ለሰላም ዘብ ንቁ። ትልቁ ሰላም ነው የሚያስፈልገን። ለህልውናችን ጉዳይ ደግሞ የአሰብን ጉዳይ ለአንድና ለመጨረሻ ጊዜ በአንድ መንፈስ መነሳት እንዳለብን ማስታወስ እፈልጋለሁ። በተለይ በዚህ ሊቆጭን ያስፈልጋል። በተለይ live ላይ ገብታችሁ ከአፋር እስከ አሰብ ድረስ ያለውን ኪሎ ሜትር መለካት ትችላላችሁ። ለኩት ምን ያህል በጣም ቅርብ እንደሆነች። በእግረኛ እኮ የሚደርስብን 60 ኪሎ ሜትር ማለት በጣም ትልቅ ግፍ እኮ የተሰራበትን የኢትዮጵያ ህዝብ። ስለዚህ ለምንድን ነው በጥቃቅንና ግሽ ታስረን ዛሬ የአማራ የህልውና ጉዳይ፣ የኦሮሞ የህልውና ጉዳይ፣ የህወሓት የህልውና ጉዳይ የምንለው? ትንሽ ሊቆጭን ይገባል። በተለይ ፋኖች ላስታውሳችሁ ልፈልጋለሁ። እናንተ በር ከፍታችሁ ለሱዳን መተማን እኮ ሰጣችሁ ነው የነበረ። ይሄ በተጨባጭ ሁኔታ ነው። በሱዳን በመተማ ገብተው ድልድይ even እንኳን ሰርተው እንደነበር እናስታውሳለን። አሁን ነው ነጻ የወጣው። ስለዚህ የህልውና ጉዳይ የምትል ከሆነ የመተማን መሬት ዘብ ቁም። ከዚህ መሀል ቁጭ ብላ ክልሉን አታተራምስ፣ አትምስ። እንደዚህ ዕቃቃ ጨዋታ አይመችም። ስለዚህ እኛ አሰብ ያስፈልገናል። ውድ ኢትዮጵያውያን መልካም ውሎ።